1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከአምባላጌ ጦርነት የተረፈው የኢጣሊያ ሰራዊት ወደ መቀሌ እየሸሸ መቀሌ ምሽግ ውስጥ ታጎረ። መታጎር ብቻ ሳይሆን የመቀሌው ምሽግ ተጠናክሮ እንዲሰራ በመታዘዙ ኢጣሊያኖች ከአምባላጌው ውድቀታቸው በሦስተኛው ቀን የመቀሌን ምሽግ አጠናክረው መስራት ጀመሩ። የመቀሌው ምሽግ አሰራር እንዲህ ነበር። በደቡብ በኩል 3 ሜትር ስፋት ያለው ግንብ እየሆነ ተገነባ። ምሽጉ ዙሪያ ክቡን ካለው ጥብቅ አጥር ሌላ ከግንቡ 30 ሜትር ያህል ራቅ ብሎ በጣም የሾሉ እንጨቶች በምሽጉ ዙሪያ በብዛት ተተከሉ። ከአንዱ ሹል እንጨት እስከ አንዱ ሹል እንጨት ያለው ርቀትም 20 ሳንቲሜትር ያህል ነበር። እነኛ ሹል እንጨቶች ከመሬት በላይ ያላቸው ከፍታ 30 ሳንቲሜትር ነው። እንዲህ ሆኖ መተከሉም ምንም ነገር እንዳያልፍ ተብሎ ለመከላከል ነው። መቶ አለቃ ሉቺዮና ቴኔንቲ ፓኦሌቲ እንደተናገረው በእነዚያ ሹል እንጨቶች መሃል ማለፍ የሚቻለው ቀስ ብሎ እግርን እያሳላ በዘዴ የሚረግጥ ሰው ብቻ ነው። እንዲህ አድርጎ እንዳያልፍ ደግሞ እኛ ከፊት ለፊቱ እንተኩስበታለን። አደናቅፎት እንኳ በእነኛ ሹል እንጨቶች መሃል ከወደቀ ተመልሶ መነሳት አይችልም። እጅግ በጣም ጠብቀው ከመሬት ውስጥ የተተከሉ በመሆናቸውም ማንም እንደፈለገው ሊነቅላቸው አይችልም ብለዋል። የመቀሌው የኢጣሊያኖች ምሽግ ከውስጥ 3 ሜትር ስፋት ባለው ግንብ ታጥሮ ከግንቡ በ30 ሜትር ስፋት በብዛት በተተከሉት እነኛ ሹል እንጨቶች ብቻ ተደራጅቶ አላበቃም። ከሹል እንጨቶቹ አልፎ ደግሞ እሾካማ ሽቦ እየተደበለበለ በምሽጉ ዙሪያ እየተተከለ ተከምሯል። እንኳን ሰው ወፍ አትሾልከውም። ይህ ሁሉ የምሽግ አመሻሸግ በወታደሮች ዘንድ ያለ ነው። የዚያን ጊዜዎቹ የመቀሌ ኢጣሊያኖች ግን ዘዴ ፈጥረው ነበር። ኢጣሊያኖች አምባላጌ ምሽጋቸው ላይ ጉድ የሆኑት የኢትዮጵያ ሰራዊት ምሽጉ ድረስ እየገባ በመዋጋቱ ነበር። የኢትዮጵያ ሰራዊት ለእግሩ ጫማ እንደሌለው ኢጣሊያኖቹ ያውቃሉ። የግራር እሾሃማ አጥር ሲያጋጥመውም ጋሻውን አንጥፎ እንደሚያልፍ ያውቃሉ። ለዚህ ነው ሽቦውን ጋሻውን አንጥፎ ቢያልፍ እነኛ ሹል እንጨቶች እየዘነጠሉ ያስቀሩታል ተብሎ የተተከሉት። ከግንብ አልፎ ሹል እንጨት፣ ከሹል እንጨቶች አልፎ ባለሾሃማ ሽቦ እየተደበለበለ ከተደረገ በኋላ አሁንም ኢጣሊያኖቹ ፍርሃቱ ስላለቀቃቸው ከሽቦው ውጭ ደግሞ ጠርሙስ እየተሰበረ እንዲነሰነስ ተደረገ። ምክንያቱም የኢትዮጵያ ሰራዊት ለእግሩ ጫማ ስለሌለው እየወጋና እየቆረጠው እንዳያስቀረው ነው። በርክሌ እንደጻፈው ኢጣሊያኖቹ በብዙ መቶ የሚቆጠሩ ፋሽኮና ጠርሙሶችን እየሰበሩ እያሸሩ ደረደሩ። የኢጣሊያ መኮንኖች አዲስ ነገር መፈልሰፋቸው ነው። በእኔ ግምት ግን ትልቅ ስህተት ነው። በእነኛ ሁሉ ፋሽኮና ጠርሙሶች ውሃ ሞልተው ቢይዙባቸው ይሻል ነበር። በመጨረሻዎቹ 11 ቀናት ለአንድ ወታደር የተሰጠው የውሃ ራሽን በቀን ግማሽ ሊትር ውሃ ነበር። በዚህ ግምት አንድ ጠርሙስ ውሃ ለአንድ ወታደር ለ2 ቀን የሆነው ነበር ብሏል። የመቀሌው ጦርነት ታህሳስ 18 ቀን ተጀመረ። ጦርነቱን የጀመረው የኢጣሊያ የመቀሌ ምሽግ የመድፈኛ ክፍል አዛዥ የሆነው ቴኔንቲ ሞልቴዶ የመጀመሪያው መድፍ በማስተኮስ ነው። ተኩሱ ሲጋጋል የኢትዮጵያ ሰራዊት በብዛት ሆኖ ወደፊት ተጠጋ። እንዳ ኢየሱስ ኮረብታ ላይ ያለው የኢጣሊያ ጦር በኢትዮጵያ ሰራዊት ላይ መድፉን አርከፈከፈበት። ፈረሰኛውና እግረኛው የኢትዮጵያ ጦር ወደ ምሽጉ በሩጫ ሲጠጋ ምሽግ ውስጥ ያሉት የኢጣሊያ ወታደሮች በመትረየስ ጥይት ይቀበሉት ጀመር። የኢትዮጵያ ሰራዊት ምንም ማድረግ አልቻለም። እስከ ታህሳስ 29 ቀን ድረስ ከባድ ትግል ቢያደርግም ከእልቂት በስተቀር ውጤት የለም። ይህ ሁሉ ሲሆን አጤ ምኒልክ ገና በጉዞ ላይ ናቸው። ታህሳስ 29 ቀን አጤ ምኒልክ መቀሌ ደረሱ። ምኒልክና እቴጌ ጣይቱ መቀሌ እንደደረሱ ጣይቱ የቀደሙትን መኳንንት እነራስ መኮንን ሰብስበው ይህ ነው ለአቀባበል ያዘጋጃችሁልን ግብር፣ አንድ የኢጣሊያ ሹም እናንተን ሁሉ ንቆ እንዲህ እስኪመሽግ ድረስ ዝም ብላችሁ መቆየታችሁ አፈርኩባቸው አሏቸው። ከዚህ በኋላ ራስ መኮንን ያሰራሁትን ምሽግ እኔ አፈርሰዋለሁ ብለው ጦርነት ገጥመው ከኢትዮጵያኖች በኩል ብዙ ሰው አለቀ። ጸሐፊ ትእዛዝ ገብረስላሴ ጽፉ አጤ ምኒልክ ከደረሱ በኋላ በዚያም ቀን ኢጣሊያኑ ያለበትን እርዱን፣ ካቡን፣ መኳንንቱን በመነጥር ሰራዊቱን ማሻግሮ ባየ ጊዜ እንደ እሸት የሚቅመው እንደ ጥህሎ የሚውጠው መሰለው። ነገር ግን አጤ ምኒልክ የጉድባውን ብርታት አይተውታልና ሰራዊቱ ወደ እርዱ እንዳይሄድ አስከለከሉት። ሰራዊቱም በየሰፈሩ ድንኳን ሲተክል የተራገፈች የወታደር በቅሎ ነጥቃ የኢጣሊያ ወገን ከተሰማራበት ተደባለቀች። በቅሎይቱን ለመመለስ አንድ ሰው ሮጠ። ከካቡም ውስጥ ያሉት ኢጣሊያኖች ያ ሰው ሲሮጥ ባዩ ጊዜ መድፍ መተኮስ ጀመሩ። አጤ ምኒልክ የመድፉ ተኩስ በበዛ ጊዜ ሊቀ መኳስ አባተንና በጅሮንድ ባልቻን ሄዱ ተኩሱበት ብሎ አዘዙ ብለዋል። በኢጣሊያኖቹ በኩል ደግሞ እንደጻፉት ከጠዋቱ 4 ሰዓት ድንኳኖች ሲተከሉ አየን። ከመሃል ቀይ ድንኳን ተተከለ። የአጤ ምኒልክ መሆኑን አወቅን። በዚያም የበዓል ቀን ኢትዮጵያውያን ጦርነት ያደርጋሉ ብለን አላስብንም ነበር። ጥቂት እንደቆዩ ግን ፈረሰኛው ቀድሞ እግረኛ እየተከተለ ሲመጣ አይተን የቴኔንቲ ባሊ ሰዎች በ4 ሰዓት ተሩብ ተኩስ ሲከፍቱ መላ ሰራዊታችን ተኩስ ከፈተ ብለዋል። የአንድ በቅሎና የአንድ ሰው ሩጫ ብዙ መስሏቸዋል። በዚያን ቀን ኢጣሊያኖቹ በኢትዮጵያውያን ላይ 174 የመድፍ ጥይት ተኩሰዋል። ግን አብዛኛው ጥይት ግማሹ ከኢትዮጵያውያን በማለፍ ግማሹን በመቅረት የተተኮሰ ነበር። የዕለቱን ግጥሚያ ምሽት ገላገለው። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።